ጤና ይስጥልን እንደምላላችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኢትዮ ሊግ ፕሮግራማችን ተጀምሯል። ዛሬ የኢትዮጵያ እግር ኳስ ፌዴሬሽን አዲስ የዋሊያዎቹን አሰልጣኝ ቅጥር ይፋ አድርጓል። እንዲሁም ደግሞ በኢትዮጵያ ፕሪሚየር ሊግ 20ና 21ኛ ሳምንት፣ የሴቶች ፕሪሚየር ሊግ እንዲሁም ደግሞ በከፍተኛ ሊግ የአውስኮድ ክለብን የተመለከቱ ዝግጅቶችና መረጃዎችን ወደ እናንተ እናደርሳለን። ምስራች እርኮና ሰላማዊ ደጀን ከኢቢሲ በቀጥታ ስቱዲዮ ከእናንተ ጋር ቆይታ እናደርጋለን። ምስር፣ እንግዲህ ዛሬ ቀዳሚ የምናደርገው በተለይ የኢትዮጵያ ብሔራዊ ቡድን አዲስ አሰልጣኝ አግኝቷል። በእርግጥ ይፋ ከተደረገ ትንሽ ቆይቶ ነበረ። ነገር ግን በይፋ ደግሞ አሁን ቅጥሩን የፈጸመበትን መንገድ ተመልክተናል እና ከዛ እንጀምር።
አዎ፣ እንግዲህ ለወራት ያክል የኢትዮጵያ ብሔራዊ ቡድን ጨዋታም እያደረገ አልነበረም። ብሔራዊ ቡድኑም አሰልጣኝም አልነበረውም ነበረ። ከረጅም ጊዜ በኋላ ማለት ይቻላል ጊዜ ወስዶ የእግር ኳስ ፌዴሬሽኑ አሸናፊ በቀለን የቀድሞ የአዳማ ከነማ ብሔራዊ ቡድን የክለብ አሰልጣኙን የብሔራዊ ቡድኑ ዋና አሰልጣኝ አድርጎ ሾሟል።
ክለብ አሰልጣኝ
ከዛ ባለፈ እንግዲህ ልናነሳ የምንችለው ነገር ምንድን ነው? ያው አሸናፊ በቀለ በቀደምት ጊዜያቶች ላይም በተለያዩ ክለቦች ላይ ስኬታማ ውጤቶችን ማስመዝገብ ችሏል። ከዛ ባለፈ ግን አሁን ላይ አዳማ ከነማ በፕሪሚየር ሊጉ ጠንካራ ተፎካካሪ ሆኖ እንዲቀጥል ባለፉት 3 ዓመታት በፕሪሚየር ሊጉ ላይ ለሻምፒዮንነት ከሚፎካከሩ ክለቦች መካከል አንዱ የሆነ ቡድንን መስራት ችሏል። እንደገና ሶስተኛ ደረጃ ነው ብዙ ጊዜ እያጠናቀቀ የነበረው፣ ሁለተኛ ሶስተኛ እያደረገ ነበረ ሲቀጥል የነበረውና ቡድን የመስራት ብቃቱንና አጠቃላይ ያለውን performance ከግምት ውስጥ በማስገባት ለብሔራዊ ቡድኑ ዋና አሰልጣኝ አድርጎ እንደሾመው ነው እንግዲህ ባሳለፍነው ማክሰኞ በፊርማ ስነስርዓቱ ላይ የተገለጸው። ብሔራዊ ቡድኑ እንግዲህ አሁን በቀጣይ የአፍሪካ ዋንጫ የማጣሪያ ጨዋታ ይኖረዋል። ከጋና፣ ከሴራሊዮንና ከኬንያ ጋር ጨዋታ አለውና ለዚህ ጨዋታ ቀደም ብሎ ለመዘጋጀትም ብሔራዊ ቡድኑ አሁን አሰልጣኝ ማግኘቱ ምናልባትም መልካም ሊባል የሚችል ነው። ሆኖም ግን ያው ዘግይቷል የሚሉ ነገሮችም አሉ። በእርግጥ እውነት ነው። አንድ ብሔራዊ ቡድን የረጅም ጊዜ አብሮነት ቆይታ ካለው የአሸናፊነቱም ነገር ተዋህዶ የመስራቱም ነገር ጥሩ ነገር ይሆናልና ይሄ ነገር ዘግይቶም ቢሆን አሁን ላይ ቢያንስ መደረጉም አንድ ነገር ነው ብሎ መነሳት ይቻላል።
አዎ፣ እንግዲህ አሰልጣኙን ይፋ አድርጌያለሁ መርጫለሁ ካለ ራሱ የእግር ኳስ ፌዴሬሽኑ ወደ 5 ሳምንት 6 ሳምንት ያልፋል።
ይሆናል
በእርግጥ እንግዲህ አሰልጣኙ ከአዳማ ክለብ ጋር ከተለያዩ በኋላ ስራ ሳይሰሩ ቆይተዋል ለማለት አንደፍርም።
ቆይተዋል።
ግን በፌዴሬሽኑ ደረጃ ያንን ቀደም ብሎ በተለይ የካፍ ጠቅላላ ጉባኤ እዚህ መደረጉ ጋር ተያይዞ ትንሽ መዘግየቶች ነገር እንደታየ ይታወቃል። እንግዲህ አሰልጣኝ አሸናፊ በቀለ ለ2019 አፍሪካ ዋንጫና ለ2018 የቻን የአፍሪካ ዋንጫ ማሳለፍ ቡድኑን እንደ ዋነኝነት ዓላማ የተሰጣቸው ነው። ይህንን ማሳለፍም ብቻ ሳይሆን አሁን አዲስ ቡድን መስራትም ይሄ አሰልጣኙ ኃላፊነት ነው። ምንም አሁን የሚረከቡት ቡድን አለ ብዬ አላምንም። በእርግጥ እንግዲህ ተጫዋቾች ምርጫ ላይ ከዚህ በፊት አራት አምስት ተጫዋቾች ከኢትዮጵያ ውጭ ወይም ደግሞ ከኢትዮጵያ ፕሪሚየር ሊግ ውጭ የምንመለከታቸው ተጫዋቾች ነበሩ። እነ ሳላዲን እንዲሁም ደግሞ ጌታነህ እና አዲስ ህንፃ አስራትም አልነበሩም እዚህና አሁን ግን እንግዲህ ከሚጠሩት መካከል በተለይ ሽመልስና
ጌታነህ እና ኡመድን ምናልባት ታነስቻለሽ።
ኡመድን ምናልባት ከዛ ውጭ ግን በርካታ ተጫዋቾች በፕሪሚየር ሊጉ መኖራቸው፣ አሰልጣኙ ደግሞ በፕሪሚየር ሊጉ አሰልጣኝ ሆነው መቆየታቸው ምናልባት ስራቸውን ሊያቀል ይችላል። ነገር ግን እዚህ ላይ የሚነሳው ነገር እንግዲህ ከዚህ በፊት የነበሩ አሰልጣኞችም ሲናገሩት እንደነበረው የእግር ኳስ ፌዴሬሽኑ የቴክኒክና ልማት ኮሚቴ ከባድ ስራ እንደሚጠብቀው ግን ያሳያል። በጣም እገዛ ማድረግም እንዳለበት የሚያሳይ ነው። ምክንያቱም ለአንድ አሰልጣኝ ኃላፊነቱን ይህንን መስራት አለብህ ብለሽ ስትሰጪ ፌዴሬሽኑ ደግሞ የራሱም ስራ ይኖረዋል። እንዲሁም ተጫዋቾቹ ደግሞ ተመርጠው የሚመጡትም ተጫዋቾቹ አሰልጣኙም እንዳነሱት ተጫዋቾቹ ደግሞ ኃላፊነቱን ወስደው መምጣት ይኖርባቸዋል። ያ ማለት እንግዲህ በፕሪሚየር ሊጉ ላይ የሚጫወቱ ተጫዋቾች የአሰልጣኝ የአጥቂ ችግር አለብን እያለ ነው፣ በጣም ብዙ ማለት ነው።
ብዙ
የግብ ጠባቂ ደግሞ መሰረታዊ ችግር እንዳለብን እና በርካታ የፕሪሚየር ሊግ ክለቦች ደግሞ በውጭ ግብ ጠባቂ እንደሚመሩ እንመለከታለን። ግን አሁን የቴክኒክና ልማት ኮሚቴውም አሰልጣኙም የአሰልጣኝ staff ሆነው የሚመጡትም ሰዎች ተተኪ ላይ ከዚህ በኋላ ሊያወሩ ይችላሉ ብዬ አላስብም።
አዎ፣ ከዚህ ጋር በተገናኘ ሊነሳ የሚገባው ነገር ምንድን ነው? ከብሔራዊ ቡድን ተተኪነት ጋር በተገናኘ ያው የታዳጊዎች ፕሮጀክት በተለያዩ ቦታዎች ላይ እየተሰሩባቸው ነው። ግን ምን ያህል ውጤታማ ናቸው? ቀጣይነታቸውስ ምን ያህል ነው? ከዛ ባለፈም እድሜያቸውን በእድገታቸው መሰረት ከአንዱ ወደ አንዱ እንዲሸጋገሩ የሚደረግበት መንገድ ምን ያህል ነው? ከዛ ባለፈም የእግር ኳስ ፌዴሬሽኑ የብሔራዊ ቡድኖችን በተለያዩ ጊዜያቶች ላይ ጨዋታዎች ሲደረጉ ነበር። እንደ መልካም ነገርም ስናነሳቸው ነበረ። ግን ቀጣይነታቸው ምን ያህል ነው? አሁን ብሔራዊ ቡድን አሰልጣኞች ሊኖራቸው ይችላል። ግን እነዛ ተጫዋቾች ቢያንስ የወዳጅነት ጨዋታ ቢያገኙ አንደኛ ልምዳቸውን ያዳብራሉ። ከዛ ባለፈም ለትልቅ ጨዋታ ለመጫወትም የሚኖራቸው ነገርም ከፍ ይላል። ብሔራዊ ቡድኑ አሁን መጋቢ ነገሮች የሉትም። Just ፕሪሚየር ሊጉ አለ። ፕሪሚየር ሊጉ ደግሞ እንደምናየው አሁን ፉክክሩ ያን ያህል ደማቅ የምትየው አይደለም። የምናያቸው ተደጋጋሚ ፊቶች ናቸው። አዲስ ተጫዋች የምናይበት ፕሪሚየር ሊግም እየሆነ አይደለም እና እድል ከመስጠትም አንጻር ክለቦችም የራሳቸውን ነገር መውጣት አለባቸው። ሆኖም ግን እንደ ፌዴሬሽን ደግሞ ዋናው ኃላፊነት ያለበት የእግር ኳስ ፌዴሬሽን ነውና ይህን ነገር ምን እየተደረገ ነው ብሎ ራሱንም መገምገም አለበት።
ግን ለ2019 የአፍሪካ ዋንጫና ለ2018 የቻን አፍሪካ ዋንጫ ከዚህ በኋላ ስለ ተተኪ ልናወራ አንችልም።
ልናወራ አንችልም። በእርግጥ
ምክንያቱም ፕሪሚየር ሊጉ ያለበትን ሁኔታ በተለይ እንግዲህ በልማትና በታዳጊዎችም ጋር ተያይዞ የሚሰራው የቴክኒክ ኮሚቴው ሲሰራው የቆየ ነገር ባለመኖሩና አሁን ያለው የፕሪሚየር ሊግ እያለን እየተናገርን ነውና ምናልባት እንግዲህ ከዚህ በፊት በነበረው ተሞክሮ ፕሪሚየር ሊጉ ላይ ባሉ ልጆች ቡድን በመስራት ከ31 ዓመት በኋላ እያለን አሁንም ድረስ እንግዲህ እየዘመርንለት ያለው የአፍሪካ ዋንጫ ተሳትፏችን የምናሳካበት መንገድ ግን በአንድ ሰው ብቻ መሰራት አይችልም የሚል አሰልጣኙ ማስተያየት ሰጥቷልና ከዚህ ጋር ተያይዞ እንግዲህ ከዩጋንዳ፣ ደቡብ አፍሪካና ካሜሩን ጋር የወዳጅነት ጨዋታ እንዲዘጋጅላቸው ከወዲሁ የጠቀሱ ሶስት ጨዋታዎችን ጠቅሰዋል።
አሁንም አሳሳቢ ነው እያለን እየቀጠልን ነው። ሶስት ጨዋታዎችን
ግን አሁን በምድብ 6 በሚገኘው ጋና፣ ኢትዮጵያ፣ ሴራሊዮን እና ኬንያ አሁን እንኳን ሁለት የወዳጅነት ጨዋታዎችን አድርጋለች ባለፉት 2 ሳምንት።
አድርጋለች። ለዛውም ጠንካራ ከሚባሉ ቡድኖች ጋር
አዎ፣ ከዩጋንዳና ከዲሞክራቲክ ሪፐብሊክ ኮንጎ ጋር። ከዲሞክራቲክ ሪፐብሊክ ኮንጎ ጋር በነበራት ጨዋታ 2-1 አሸነፈች። ከዩጋንዳ ጋር ደግሞ 1-1 ተለያየች። በዚህ ምድብ ደግሞ እንግዲህ በ March ወር፣ ባለፈው ወር ማለት ነው፣ በፈረንጆቹ ደረጃ ሰንጠረዥ መሰረትም የወረድ ያለ ደረጃ ያላት ኢትዮጵያ ናት።
ደረጃ ስንመለከት
Even ሴራሊዮን 95ኛ፣ ጋና 43ኛ፣ እንዲሁም ደግሞ ኬንያ 88ኛ ደረጃ ላይ ነው የሚገኙት እና ይህንን ስትመለከች ምናልባት የሀገራት ደረጃ ወሳኝ ላይሆን ይችላል፣ ግን ኢትዮጵያ ያለችበት ቦታ በብሔራዊ ቡድን ደረጃም ጥሩ የሚባል አይደለም እና የሊጉ ጥያቄ አንድ ነገር ሆኖ ሁለተኛው ደግሞ ያለችበት ምድብ በራሱ ቀላል የሚባል አይደለም።
88ኛ ናት።
ከጎረቤት ኬንያ ጀምሮ እስከ ጋና ድረስ ያሉትና ምናልባት
አዎ፣ ጋና ያው በአፍሪካ ዋንጫ ላይም የምንመለከተው ብሔራዊ ቡድን ነው። ጠንካራ ከምታያቸው ብሔራዊ ቡድኖች መካከል አንዱ ነው። ሴራሊዮንም ጠንካራ አሁን እንደ ኬፕ ቨርዲ አይነት ቡድኖች መጥተዋል። ሴራሊዮንም እንደዚህ አይነት እያንሰራራች ያለች ብሔራዊ ቡድን ናት። ኬንያንም ያው ጎረቤታችን ኬንያ በተለያዩ ውድድሮች ላይ እንፎካከራለን። ያው የአሸናፊነቱንም ነገር እንዳለ ሆኖ ማለት ነው። ከዛ ባለፈ ግን ብሔራዊ ቡድኑ ምንድነው የወዳጅነት ጨዋታዎች አሁንም አሰልጣኙ እንዲዘጋጁላቸው ጥያቄ አቅርበዋል። ግን ይሄንን assignment ወስዶ ፌዴሬሽኑ ምን ያህል ይንቀሳቀሳል? ከዚህ በፊትም አሰልጣኝ ዮሐንስ ሳህሌ የወዳጅነት ጨዋታዎች ይዘጋጁልኝ የሚል አስተያየቶችን በተደጋጋሚ ሰጡ ነበረ። ሆኖም ግን የተሳካ አልነበረም። አንድ ሁለት ጨዋታዎች ከማድረጋቸው ባለፈና አሁንም ይሄ ነገር ግን ለብሔራዊ ቡድኑ ጠቃሚ ነውና ብሔራዊ ቡድኑን የወዳጅነት ጨዋታ እንዲያደርግ ማድረግ የሚጠበቅ ነገር ነው። ከዛ ባለፈ እንግዲህ የስነ ልቦና ባለሙያ፣ የአካል ብቃት እንዲሁም የአመጋገብ የ nutrition ባለሙያ ብሔራዊ ቡድኑ ይቀጠርለታል ተብሏል። ሁለት ምክትል አሰልጣኞችም ይኖራሉ ተብሏል። ከዛ ባለፈ ደግሞ የግብ ጠባቂ አሰልጣኝ በቀጣይነት ይፋ እንደሚደረግ ነው የእግር ኳስ ፌዴሬሽኑ ይፋ ያደረገው።
አዎ፣ ከዚህ በፊት እንግዲህ አሰልጣኝ አሸናፊ በቀለ ከኢቢሲ ጋር በነበራቸው ቆይታ የተናገሩት ነገር ነበረ። በተለይ ፌዴሬሽኑ ይቅጠርልኝም አይቅጠርልኝም በአማካሪነት ባይከፈላቸውም ቢከፈላቸውም አሰልጣኝ ገብረመድህን ኃይሌና ሰውነት ቢሻው በቡድኔ ውስጥ እንደ አማካሪ ሆነው ያገለግላሉ የሚል አስተያየት ሰጥተው ነበር።
ይካተቱ
እንግዲህ ደግሞ በቻን የ2018 ቻን ላይ ማሳለፍ አንዱ ኃላፊነት ነው። ቻን እንደሚታወቀው በምስራቅና መካከለኛው አፍሪካ ሀገራት ሁለት ቦታ ነው የሚሰጠውና ኬንያ ደግሞ አስተናጋጅ ሀገር ነች።
የሚሰጠው
የመጀመሪያው ዙር አይሳተፍም የኢትዮጵያ ብሔራዊ ቡድን፣ ከሁለተኛው round ላይ ነው የሚጀምረው። ከጅቡቲ ጋር የደርሶ መልስ ጨዋታ ያደርግና ይህንን ጨዋታ ማሸነፍ የሚችል ከሆነ ከቡሩንዲና ከሱዳን አሸናፊ ጋር ይጫወታል። ይህ የሚሆነው እንግዲህ እስከሚቀጥለው በእኛ እስከ መስከረም ድረስ ባሉት ጊዜ ከጅቡቲ ጋርም ጨዋታ ይኖራቸዋል። የመጀመሪያ ጨዋታቸውን ከጋና ጋር የሚያደርጉ ነው የሚሆነውና እነኚህ የጨዋታ መደራረቦችና የብሔራዊ ቡድን እንቅስቃሴ በራሱ ደግሞ የሚያመጣውን ነገር ወደፊት የምንመለከት ይሆናል። ለማንኛውም ክቡራን ተመልካቾቻችን የአሰልጣኙ ቅጥር በይፋ በተገለጸበት ጊዜ የተሰጠውን ጋዜጣዊ መግለጫ ቀንጨብ አድርገን አዘጋጅተናል። ተከታትለን እንመለስ።
ብሔራዊ ቡድን አሰልጣኝ እንደሚያስፈልግ በማወቅ ይህን assignment ለቴክኒክ ኮሚቴ ነበረ የሰጠውና ያንን assignment ወስዶ የቴክኒክ ኮሚቴ አስፈላጊውን ሁሉ ፈጽሞ አንድ ዋና አሰልጣኝ ቀጥሯል ወይንም እንዲቀጠር ወስኗል። መጨረሻም ቴክኒክ ኮሚቴ ባቀረበው መሰረት ስራ አስፈጻሚው አጽድቋል ማለት ነው። እና ምንድነው እዚች ውስጥ አንዳንድ basic የሆኑ ነገሮችን ለማስረዳት ያህል መጀመሪያ ጥያቄ ሲቀርብ criteria ነበር ያወጣው ስራ አስፈጻሚው፣ ምንድነው ቴክኒክ ኮሚቴው። በዛ ውስጥ criteria ወይም መመዘኛ አውጥቶ በጋዜጣ እንዲታወጅ አድርጓል። በዛ መሰረት ደግሞ እንዲመዘገቡ ተደርጓል። Criteria ው የውጭም የአገር ውስጥ አሰልጣኞችንም የሚጋብዝ ነበረና በዛ መሰረት ምዝገባው ተካሂዷል። ከዚያ በኋላ ደግሞ ከተመዘገቡ በኋላ ለማጣራት አጣርቶ አሰልጣኝ ለመቅጠር ቴክኒክ ኮሚቴው ተሰብስቦ ወስኗል። የውጭ ሀገር ይሁን ወይስ የሀገር ውስጥ አሰልጣኝ ይሁን በሚለው discuss ሆኗል። Discuss ሲሆን የውጭ አሰልጣኝና የሀገር ውስጥ አሰልጣኝን አስፈላጊነት በደንብ discuss ካደረገ በኋላ የውጭ ሀገር አሰልጣኝ ከዚህ በፊት ቀጥረት የተመዘገበ ውጤት የማያረካ መሆኑን፣ የሀገር ውስጥ አሰልጣኝና የውጭ ሀገር አሰልጣኝ ስራ አወዳድረን አፈጻጸማቸውን ስንገመግም እንደገና የሀገር ውስጥ አሰልጣኝ በልጦ መገኘቱ፣ ሁለተኛ ደግሞ ወጪው መብዛቱ፣ ይህን ሁሉ consider አድርጎ ቴክኒክ ኮሚቴው የውጭ ሀገር አሰልጣኝ አያስፈልግም፣ በሀገር ውስጥ አሰልጣኞችን ብቻ እናወዳድር ብሎ 11 አሰልጣኞችን ነው ያወዳደረው። በዚሁ መሰረት basic የሆኑ criteria ዎች ስታንዳርድ ማለት ነው ከመመዘኛዎቹ ውስጥ ሁሉ መጥቀስ አስፈላጊ አይደለም እና አንዱ license፣ ሁለተኛው ልምድ experience፣ ሶስተኛው ወቅታዊ ብቃት performance የሚሉ ናቸውና ሌሎችም criteria ዎች አሉ። ከቀረቡት ውስጥ አወዳድረን ነው አሁን ዋናውን አሰልጣኝ የመረጥነው ማለት ነው። ውሉ ላይ ያለውን ለግንዛቤ ያህል አነብላችኋለሁ። የስራ ውሉ የሚቆይበት ጊዜ ከመጋቢት 2009 ዓ.ም እስከ መጋቢት 30 2011 ዓ.ም ወይንም እንደ አውሮፓ አቆጣጠር ከ March 217 እስከ March 219 ድረስ ለ2 ዓመት የሚቆይ ይሆናል የሚል ነው። አሰልጣኙ በስራ ላይ የቆይታ ጊዜያቸው በ3-1 ማለት አለ እሱ ነው አደረግራቸውን መሰረት የሚወሰነው ብሔራዊ ቡድኑን ወደሚቀጥለው እርከን የሚያሸጋግር ውጤት ካስመዘገበ ይሆናል የሚል አለ። ተስማምተን ውሉ ላይ ተፈራርመናል። በውሉ መሰረት የቀጣሪ ግዴታ በውሉ መሰረት ስራ የመስጠት ግዴታ አለበት። ለስራ የሚያስፈልገውን መሳሪያና ጥሬ ዕቃ ማቅረብ ግዴታ አለበት። በየወሩ ለቀጣሪው ያልተጣራ ወርሃዊ ደመወዝ 100,000 ይከፍላል።
የብሔራዊ ቡድን ኃላፊነትን መረከብ በጣም ደስ ይላል። ነገር ግን ያለው ኃላፊነት ነገሮችን በብቃት መወጣት፣ አቅምን፣ እውቀትን፣ በራስ መተማመንን፣ ቡድን ሰርቶ የማሰራት አቅምን፣ ጽናትን የሚፈልግ ነገር ነው። እነዚህን ነገሮች ለማድረግ በአንድ ሰው ከባድ ነው፣ ሙሉ ሰው ስለሌለ። ነገር ግን ይህንን ኃላፊነት የኢትዮጵያ እግር ኳስ ፌዴሬሽን ስለሰጠኝ፣ ሕዝቡም ከኔ የሚጠብቀው አደራ ከባድ ስለሆነ እንደ ሰው የሚቻለኝን ሁሉ ለማድረግ ለፌዴሬሽኑም ሆነ ለኢትዮጵያ ሕዝብ ቃል እገባለሁ። እኔ ይህንን ኃላፊነት ስረከብ ስራዬን በቀላሉ ለማከናወን እንዲችለኝ ይረዱኛል ብዬ ያሰብኳቸው በማሰልጠን ሙያ ላይ ያሉ ወደ ሶስት አሰልጣኞች፣ ድጋፍ ሰጪ የስነ ልቦና ባለሙያ፣ የስነ ምግብ ባለሙያ፣ የአካል ብቃት ባለሙያ ወዘተ የመሳሰሉትን አካተናል። ረዳት አሰልጣኞቹን በተመለከተ ለመመልመል የታሰበው ተጫውቶ ያለፉ፣ በክለብ ደረጃ ቢቻል ብሔራዊ ቡድን ቢሆን፣ እንደገና ደግሞ የውድድራችንን ከፍተኛ ደረጃ ላይ ያለውን የሀገራችንን ውድድር በቅርበት የሚያውቁ፣ ለ5 ዓመታት ያህል በስራው የሰሩ የስፖርት ሳይንስ ምሩቃን አሰልጣኞችን ለማካተት ተሞክሯል። እነዚህ እንግዲህ በእኛ የውስጥ አሰራር ሂደቶች አሉት። በሂደቱ መሰረት ስራ አስኪያጅ ኮሚቴው ሲያጸድቅልኝ ለእናንተ ይፋ የማደርገው ነው የሚሆነው።
ወደ ስቱዲዮ ተመልሰናል። እንግዲህ አሰልጣኙ ይህንን ውድድር ማሸነፍና
ቀጣይ ስራዎቻቸው
ቀጣይ ስራዎቻችንን ማሸነፍ የማልችል ከሆነ በተለይ እንግዲህ በወር 100,000 ብርና የተለያዩ ጥቅማ ጥቅሞች ደሞዝ እና ለ2 ዓመት ነው ኮንትራቱም የተስማሙት። ግን ያ ሳይደርስ ለመልቀቅም ፈቃደኛ ነኝ፣ ስራው ማይሳካም ከሆነ ብለው አስተያየት ሰጥተዋል። ወደ ሌሎች ፕሮግራሞቻችን እንለፍ። የ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶች እንመለከታለን። እንግዲህ በ20ኛ ሳምንት አዲስ አበባ ከተማ፣ ፋሲል፣ አዳማ ወደ አሸናፊነት እንዲሁም ጅማ አባቡና ነጥብ የተጋራበትን ውጤት አስመዝግቧል። ወደ እነሱ እንለፍ።
ሲዳማ ደግሞ
ሲዳማ ደግሞ ወደ መሪነት የመጣበትን በጣም ወሳኝ ጨዋታ በነገራችን ላይ ወደ ኋላ ላይ እናነሳዋለን። የሲዳማ ቡናና ኢትዮጵያ ቡና ጨዋታ ምንድነው ሁለት ሰይፍ ነበረው ማለት እንችላለን።
ነበረው።
አሁን
ያው ቀዳሚ የነበረው ጨዋታ በሳምንቱ ማለት ነው ኢትዮጵያ ንግድ ባንክ አዲስ አበባ ከነማ ያደረጉት ጨዋታ ነበረ። አዲስ አበባ ከነማ ከረጅም ጊዜ በኋላ ወደ አሸናፊነት መምጣት ችሏል። 2-1 በሆነ ውጤት ነው ያሸነፈው። በውድድር ዓመቱም ሶስተኛ አሸናፊነቱን ነው 3 ነጥብ ያገኘበት ጨዋታ ነው። ሌላው ደግሞ ድሬዳዋ ነው። ድሬዳዋ ወላይታ ዲቻን ሜዳው ላይ አስተናግዶ 2-0 አሸንፏል። ድሬዳዋ ላይ ምንድነው ሲነሳ የነበረው ነገር ዘንድሮ ሜዳው ላይ ድሬዳዋ ከነማ እንደ ድሮ ጠንካራ አይደለም። ባለፉት ጊዜያቶች ላይ አምና ካቻምና ላይ ሜዳው ላይ የሚያደርጋቸው ጨዋታዎች ላይ ጥሩ ውጤት ይዞ የሚወጣበት አጋጣሚ ነበረ። ዘንድሮ ግን ይሄ ነገር መቀዛቀዝ ተስተውሎበታል ተብሎ ነበረ። አሁን ግን 2-0 በማሸነፍ ወላይታ ዲቻን ሙሉ 3 ነጥብ ማግኘት ችሏል። ሌላው ደግሞ የሚጠቀሰው ጨዋታ ደደቢት ከጅማ አባቡና ያደረጉት ጨዋታ ነው። ደደቢት ነጥብ ተጋርቶ ወጥቷል። በጣም እዚህ ጨዋታ ላይ በተለይ የዳኝነት ችግሮች እንደነበሩ አሰልጣኝ ገብረመድህን ኃይሌ የጅማ አባቡና አሰልጣኝ ሲገልጽ ነበረ። በተለይም እንግዲህ ጅማ አባቡና ሲመራ ቆይቶ በመጨረሻው ደቂቃ ላይ በተቆጠረበት ግብ ነው ነጥብ ተጋርቶ የወጣው። ሌላው ደግሞ ፋሲል ከነማ በመቅጣቱ ምክንያት አዲስ አበባ ስቴዲየም ተጫውቷል። 1-0 ወልዲያን አሸንፏል። አንቺ የምታነሻቸው ጨዋታዎች ይኖራሉ። መከላከያ ደግሞ ሀዋሳ እዚህ አዲስ አበባ ስቴዲየም የተደረገው ጨዋታ ነው። ሀዋሳ ከነማ እዚህ አዲስ አበባ መጥቶ መከላከያን 3-0 ማሸነፉ ምናልባትም ሀዋሳ ከነማ በሁለተኛው ዙር ላይ ያደረገ ያለው እንቅስቃሴ መልካም የሚባል ነውና ለእሱም ጥሩ እድል ነው ብዬ ይገምታለሁ።
መከላከያን 3-0 አሸንፏል። አው እንግዲህ ቅዱስ ጊዮርጊስ በተለይ ከአፍሪካ የቻምፒየንስ ሊግ ጨዋታዎች በኋላ ሁለት ሽንፈት በተከታታይ አስተናግዷል።
ይህ ጨዋታ በኋላ
ከአዳማ ጋር ያደረገው ወሳኝ ጨዋታ እንግዲህ ወሳኝ የምንለው በተለይ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ በተቀራራቢ ደረጃዎች ከሚገኙት መካከል ነው። ስለዚህ ይህንን አንድ የ3 ነጥብ ልዩነት መፍጠር ማለት ትልቅ ልዩነት ሊፈጥር ይችላል። ቅዱስ ጊዮርጊስ ወደ አዳማ ተጉዞ ያደረገውን ጨዋታ 1-0 ተሸንፏል። እንዲሁም ደግሞ ኢትዮጵያ ቡና አሁን ወደ መሪዎቹ ከአንደኛ እስከ አምስተኛ ወዳሉት ደረጃዎች ከፍ ማለት ችሏል። ነገር ግን ከሲዳማ ጋር በሀዋሳ ኢንተርናሽናል ስቴዲየም ያደረጉትን ጨዋታ 3-1 ነው የተሸነፈው።
ሲዳማ ቡና
ይህ ጨዋታ እንግዲህ ቀደም ብዬ በሁለት ሰይፍ ያልኩበት ምክንያት ምንድነው? ለኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ገቢው ለህዳሴ ግድቡ እንዲሆን ታስቦ የተደረገ ጨዋታ ነው፣ ይታወቃል።
ህዳሴ
ሲዳማ፣ ኢትዮጵያ ቡና በርካታ ደጋፊ ያላቸው ክለቦች ናቸው። ከዚህ ጋር ተያይዞ እንግዲህ ለህዳሴ ግድቡ ተብሎ ውድድሮች ሲካሄዱ እንደነበረ ይታወቃል።
ብዙ ጊዜ ውድድሮቹ አዲስ አበባ ላይ ነበር የሚደረጉት። ይሄ ውድድር ደግሞ ሀዋሳ ላይ መደረጉ ያው በተለያዩ ክልሎች ላይ ያሉትን ደጋፊዎች በዚህ ጨዋታ ላይም የህዳሴው ግድብ ላይ የራሳቸውን አስተዋጽኦ እንዲያደርጉ መልካም አጋጣሚን የፈጠረ ስለነበረ ከዛ ባለፈም ሲዳማ ቡና ሁለት ነገር ነው ያሳካው። የኢትዮጵያ ፕሪሚየር ሊግ መሪ መሆን ችሏል። ከዛ ባለፈ ደግሞ የዋንጫው አሸናፊ መሆን ችሏል እና ኢትዮጵያ ቡና ሁለት ዋንጫ ሊያነሳበት የሚችልበትን አጋጣሚ በሳምንታት ልዩነት ማለት ነው አጋጣሚ ሳይጠቀምበት ቀርቷል። ሲዳማ ቡና 3-1 በማሸነፉ የዋንጫና የፕሪሚየር ሊጉ መሪነትን መጎናጸፍ ችሏል።
ማግኘት ችሏል። አሁን እንግዲህ ቀደም ብለሽ የጠቀሻቸው ውጤቶች በተለይ አሁን የአዲስ አበባ ከተማና የኢትዮጵያ ንግድ ባንክ ጨዋታ በፕሪሚየር ሊጉ በጣም ወሳኝ የሚባል ጨዋታ ነበር። በተለይ ሁለቱም ክለቦች ወራጅ ቀጠና ውስጥ ናቸው። አሁንም ወራጅ ቀጠና ውስጥ ነው የሚገኙት። በእርግጥ ግን የደረጃ ለውጥ አድርገዋል።
ለውጥ አድርገዋል።
15ኛና 16ኛ ነበር። አሁን ተገልባብጧል ማለት ነው። የኢትዮጵያ ንግድ ባንክ ወደ 16ኛ ዝቅ ብሏል። 15 የጎል ዕዳዎች አሉበት። በ15 ነጥብ ነው ያለው። አዲስ አበባ ከተማ ደግሞ 15 ነጥብ ይዞ በ9 የጎል ዕዳ አሁንም 15ኛና 16ኛ ደረጃ ላይ ነው የሚገኙት። እንግዲህ ከ11ኛ ደረጃ ጀምሮ ያለውን የነጥብ ልዩነት ስንመለከት ኢትዮ ኤሌክትሪክ 23፣ ወላይታ ድቻ 22፣ ድሬዳዋ 21፣ ጅማ አባቡና 20፣ አዲስ አበባ ከተማና ኢትዮጵያ ንግድ ባንክ 15-15 አንድ ጨዋታ ማሸነፍ በዚህ ውድድር ላይ በተለይ ከአንድ ጨዋታ አሸንፎ አንድ ጨዋታ መሸነፍ በራሱ ደግሞ የውጤት ለውጡን በጣም ወሳኝ እያደረገ ነው።
አንድ ጨዋታ ማሸነፍ፣
አሁን 20ኛው ሳምንት ላይ ደርሰናል። በዚህ ሳምንት 21ኛ ሳምንት ውድድሮች ይካሄዳሉ።
21ኛው
ያ ማለት ምናልባት እንግዲህ የጨዋታዎቹ እየተገባደዱና የመጨረሻዎቹ ጨዋታዎች ደግሞ ፈታኝ እየሆኑ ነው የሚመጡትና ከዚህ አንጻር አዲስ አበባ ከተማ መነቃቂያ እንዲሆነውም ይህንን ውጤት ማስመዝገቡ እንደ አንድ ነገር እናነሳለን። ድሬዳዋ ከወላይታ ድቻ የባለፈውን የውድድር ዓመት እንኳን ስንመለከት በዚህ ጊዜ በወራጅ ቀጠና ውስጥ አይገኙም ነበር። ወላይታ ድቻ በተለይ ወደ ፕሪሚየር ሊጉ ካደገ በኋላ
ጠንካራ ተፎካካሪ የምታያቸው
አዎ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ደረጃ ላይ ትመለከቻለች። መሀል ላይ እንኳን አይደለም።
ለትላልቅ ቡድኖችም አስጊ የምትዩ እንደውም ያው አዲስ አበባ ላይ ሲመጣም ከደጋፊም አንጻር ማየት ትችላለሽ። ከዛ ባለፈም ቡድኑ እንደ ቡድን ያለው ጥንካሬ ሁሉም ቦታ ላይ አንዱ ቦታ ነው ጥንካሬው የምትዩ አይደለም። የተከላካይ መስመሩ፣ ግብ ጠባቂው ብትይ፣ መሀል ላይ አጥቂውን ብትይ ይሄ ተቀናጅቶ የመስራቱ ነገር አንድ ቡድን ላይ ሁሉም ተጫዋች ተቀናጅቶ ሲሰራ ነው ውጤታማ ሊሆን የሚችለውና የአንዱ ጥሩ መሆን ውጤት ይዞ ሊወጣ ስለማይችል እንደ ቡድን የሚጫወት ቡድን የነበረው ወላይታ ድቻ ነውና ይሄን ነገር ዘንድሮ ግን እያየንበት አይደለም። የመዳከም ነገሮች አሉ። ወጥ አቋሙንም ማሳየት አለመቻሉ ምናልባትም ዘንድሮ ላይ ይሄ ድክመት አለበት ብለሽ ልታነሺ ትችያለሽ።
አዎ ጅማ አባቡና ከደደቢት ጋር ያደረጉት ጨዋታ እንግዲህ ጅማ አባቡና አሰልጣኝ ገብረመድህን ወደ ቡድኑ ሲሄድም ከወራጅ ቀጠና ማውጣት የሚል ኃላፊነት ሰጥቶት ነው ያደረጋቸውን ጨዋታዎችም እንግዲህ የአቻ ውጤቶች ምናልባት ከዚህ በፊትም ስንጠቅስ ነበር። የአቻ ውጤቶች አንድ ነጥብ ማግኘት በራሱ ትልቅ ነገር ነው ከደደቢት ጋር። ነገር ግን የ team spirit ና የውጤት ለውጦችን ማምጣት በሚችልበት ጊዜ ግን እንግዲህ በውድድር ሜዳዎች እየተፈጠሩ ያሉ ነገሮች ጥያቄ እያስነሱ ያሉበት መንገድም ማንሳት እንችላለን። ምክንያቱም የዳኝነት ችግር ምንን ያመጣል? የተጫዋቾችን ያልተገባ ከበባ ያመጣል።
ባህሪ
እሱ ደግሞ በርካታ ደጋፊዎች ለሚኖራቸው ክለቦች ደግሞ ወደ መጨረሻ ላይ የሚያመጡት የራሱ ነገር አለ። የኢትዮጵያ እግር ኳስ ፌዴሬሽን ውድድር ዓመቱ ሲጀመር ጀምሮ በር ላይ ከሚጻፉ የቢልቦርድ የማስታወቂያ ስፖርታዊ ጨዋነት ጥቅሶችን ጀምሮ የተለያዩ የግንዛቤ ማስጨበጫዎች ሲሰሩ ነበር እና ያ ማለት ምንድነው?
ስፖርታዊ ጨዋነት
ሁሉም ክለቦች፣ ሁሉም ደጋፊዎች በዚህ መንገድ ላይ እንዲሄዱና ከአመራሮቹ እስከ ክለብ ተጫዋቾቹ፣ ዳኞች፣ ሁሉም የሚመለከተው ሁሉ ይህን እንዲያደርግ የተነሳ ነበር። ከዚህ ጋር ተያይዘው እንግዲህ ፋሲል 1-0 ባሸነፈበት ጨዋታ ውድድሩ ሲጠናቀቅ የወልዲያ ደጋፊዎች ያልተገባ ባህሪዎችን አሳይተው ነበር።
ያልተገባ ባህሪ
ይህ ማለት የውድድሮቹ ጫና እየበረከቱ ነው ማለት ነው። ምንም የሚያሳየን ነው።
ገና ደግሞ ወደ መጨረሻው አካባቢ ሲሆን ደግሞ ከዚህ የበለጠ በርካታ ነገሮችን እናያለን ብለን እንገምታለን። ከዚህ ጋር ግን ሊነሳው የሚገባው ነገር ምንድን ነው? ከዚህ በፊት አንስተነዋል። ልክ ይሄ ሰርተናል ብቻ ማለት ሳይሆን እውነት አስርጾ ሜዳው ላይ የሚታየውን ነገር እውነት አድርጎ መገኘት ያስፈልጋል። ከዚህ በፊት እንግዲህ ኢትዮጵያ ቡናና ፋሲል ከነማ ያደረጉትን ጨዋታ አስታውሰናል። ከቀን በፊት ስለ ስፖርታዊ ጨዋነት ብዙ ነገሮችን እንሰራለን የሚል ነገር ነበረ። በንጋታው ደግሞ ያልተገባ ነገር ተስተዋለና ክለቦችም ሆኑ ፌዴሬሽኑ ሰራን ብቻ ከማለት ይልቅ ማለት ነው ምን ነገር አለ ሜዳው ላይ ያለውን ነገር መሬት ላይ ያለውን ነገር መመልከት እንዳለባቸው ያስተዋልንበት ነገር አለና ክለቦችም እንደገና ፌዴሬሽኑ ሰራው ብቻ ማለት ሳይሆን ምን ደረጃ ላይ ደርሷል የሚለውንም ነገር ማጥናት ይጠበቅባቸዋል። ከዚህ ባለፈ እንግዲህ ቅጣት ነው እስካሁን እየተደረገ ያለውና ቅጣቱም አሁንም ቢሆን እንትን እያደረገ አይደለም፣ መፍትሄ እየሆነ አይደለም። ከዛ ያለፈ ነገር ነው የሚያስፈልገው። ቅጣት ብቻ ሳይሆን ሰዎች ላይ በደንብ ማስረጽ ያስፈልጋል። ስለ ስፖርታዊ ጨዋነት ጥቅሙ ብዙ ነገር ያስፈልጋልና ይሄን ነገር በቀጣይ መሰራት ያለበት ነገር ነው።
አዎ ይሄ ከዳኞች ጋር ተያይዞ ያለውን ነገር በተለይ ዳኝነት ላይ ያሉ በርካታ ችግሮች አሉ አሁን እየተመለከትናቸው ያለው።
ዳኝነት ላይም ብዙ የሚነሱ ነገሮች አሉ።
ያ ማለት ግን የዳኝነት ችግርን ተጫዋቾች በመክበብ አሰልጣኞች የሚያሳዩት ያልተገባ ድምጸትና ባህሪ መፍትሄ ሊያገኝ አይችልም።
የሚመጣ አይደለም፣ መፍትሄ አያገኝም፣
መሆን ያለበት ምንድነው? በህጋዊ መንገድ reserve የክስ reserve ማስያዝ ይቻላል። ቪዲዮውን መመልከት ይችላል። ለፌዴሬሽኑም ስራ ያቀላል ማለት ነው። ከዛ ውጭ ደግሞ ቅጣትም ከሆነ ደግሞ ቅጣቱም ወጥነት ያለ ቢሆን ነው። ምክንያቱም በርካታ ደጋፊ ስላለው ጩኸት ስለነበረበት ብቻ መሆን የለበትም።
መሆን የለበትም።
በተለይ በአዲስ አበባ ስቴዲየም በርካታ የስራ አስፈጻሚ ኮሚቴ አባላት የሚገኙበትና ጨዋታውን የሚመለከቱት ስለሆነ እዚህ ላይ ያለው ነገር ወደ ክልሎችም ይሄዳል። ስለዚህ እንዲህ አይነት ነገሮችን መመልከት ይኖርብናል። ከዛ ውጭ እንግዲህ ቅዱስ ጊዮርጊስ በጨዋታውን ቀደም ብዬም ለመጥቀስ እንደሞከርኩት 35 ነጥብ ይዞ አሁን ሁለተኛ ደረጃ ላይ ነው የሚገኘው። በጣም ወሳኝ የሚባለውን ነጥቡን ያጣው። ምናልባት እንግዲህ በኋላ ላይ ጠቅለል አድርገን የምንመለከታቸው ነጥቦች ይኖራሉ ከአንደኛ ሳምንት ጨዋታዎች ጋር ተያይዞ በ20ኛ ሳምንት ግን የታዩ የጨዋታ እንቅስቃሴ ጎሎችና የአሰልጣኞችን አስተያየት ተከታትለን እንመለስ።
ደስ ብሎኛል። ጨዋታው እንዳያችሁት ሙሉ ለሙሉ ማለት ይቻላል ከመጀመሪያው 45 ጀምሮ እስከ ሁለተኛው 45 ብልጫው የኛ ነው። በእርግጠኝነት ለመናገር ይዘነው የገባነውን ነገር በአግባቡ ሜዳ ላይ ተግብረነዋል። ያው miss አድርገናል ብዙ ኳሶች እና ግን በተቻለ አቅም የሚችሉትን አድርገው የፕሪሚየር ሊጉ መሪ ሆነናል። ይህን ታሪካዊ ዋንጫም ደግሞ ሁለቴ ምናምን ቀርቤ አጥቼዋለሁ። ስለዚህ ይህን ታሪካዊ ዋንጫ በማንሳት ደግሞ ደስ ብሎኛል። በጣም ነው ደስ ያለው።
የጨዋታው እንቅስቃሴ ጥሩ ነው። ነገር ግን ያው አንዳንድ ጊዜ concentration በማጣትህ የምታጣቸው የምትከፍላቸው ዋጋዎች አሉ። እነዛ ዋጋ ያስከፈሉን ይመስለኛል።
ተጋጣሚያችንን ያው ኳስ ይዞ በመጫወት እንደማይበልጡን ያውቃል እና more የኃይል አጨዋወት ነው የመረጡት። ሶስት ተጫዋች ነው ከሜዳ ውስጥ በአምቡላንስ ሊሄድ የቻለው እና more የኃይል አጨዋወት ነው መርጠው የመጡት። ነገር ግን እንደዛም ቢሆን ማሸነፍ ችለናል እና ሜዳ ላይ በነበረን ነገር ማሸነፍ በትክክል ይገባናል። ስለዚህ አሁን አገግመን የመጣ ነው። በእርግጠኝነት ከአሁን በኋላ ይሄ ተወዳዳሪ ቡድኖች ውስጥ እንቆያለን። በፊት የነበረን አንድ ዙር የነበረንን performance አስተካክለን ተወዳዳሪ ቡድኖች ውስጥ እንቆያለን።
ያለብን ችግር ያው አብዛኛው የጎል ማግባት ነው። ግን አሁን እየተሻልን መጥተን ነበረ። ጎል ላይ የመቅረብና ጎል የማግባት ችግሮቻችን እየቀረፍን ነው የነበረው። በዛሬው ጨዋታ ግን ሙሉ 3 ነጥብ እንወስዳለን የሚል እምነት ነው የነበረን። ጥሩ ተዘጋጅተን የነበረው። በቀደም ከመከላከያ ጋር ያደረግነው እንቅስቃሴ በጣም በሜዳችን ጥሩ እንቅስቃሴ የሚባል ነበር። በዛሬው ጨዋታም የዛን ጥሩ እንቅስቃሴዎች ነው የነበሩት። ግን መጀመሪያም ነግሬያቸው ነበረ፣ በቆሙ ኳስ ነው ሊያጠቁን የሚችሉት፣ ስለሆነ ይህንን ጥንቃቄ እንዲያደርጉ የሚል ነበር። ስለሆነ የተወሰነ የ tactical ችግሮች ናቸው የነበሩትና እነዚህን ለቀጣይ ቀርፈን እንደዚህ አይነት አጋጣሚዎች ስለሚከሰቱ ያንን ለማስተካከል ጥረቶች እናደርጋለን። Football ሰላማዊ መሆን አለበት። በማንኛውም የምትከሰተው ነገሮች ከዳኝነቱ ራሱ ዳኛው ራሱ የሚያደርገው ማንኛውም አጠቃላይ ተጫዋቾች የሚሆን በ coach staff የሚሆን ደጋፊውም ላይ የሚታዩ የስነ ስርዓት ጉድለቶች ጠበቅ ያለ እርምጃ መወሰድ አለበት። ያንን እርምጃ ካልተወሰደ football ኣችን ያው አንዱ ችግር የሚፈጥርበት ነው። ስለሆነ አሁን እኛ እንደ ክለብ እኛን እንጂ የተቀጣነው ፋሲል ከነማ አይደለም። ያው ሁላ መንገድ ተጉዘን መጥተን ነው የተጫወትነው። ስለሆነ የራሱ የ recovery time የለንም። አሁን ፌዴሬሽኑ እንደዚያ ነገሮች ላይ ቀለል ያለ ቅጣቶች ነገም ያው እንደሚደገሙ ናቸው። ጠንካራ የሆነ ለማንም አስተማሪ በሆነ መንገድ መሆን አለበት።
እኛ ተጠንቅቀን ነበረ ወደ ጨዋታ የመጣነው። ምክንያቱም ያለፉትን አምስት ስድስት ጨዋታዎች team ኣችን ጥሩ rhythm ላይ ነው የነበረው፣ ግን ከሽንፈት የመጣንበት ነው። እንዳየው መከላከያ ደግሞ ቅዱስ ጊዮርጊስን አሸንፎ ነው የመጣውና ከዛ angle ትንሽ ተጠንቅቀን ለመጫወት ነበር የሞከርነው። በመጀመሪያዎቹ ደቂቃዎች ላይ እንግዲህ early ጎል ማግባታችን አንዱም የጠቀመን ይመስለኛል። ወደ ሶስተኛው አራተኛ ደቂቃ ላይ ነው ጎል ያገባነው። ከዛ በኋላ ግን ያለው ጨዋታ ብዙ ከባድ አልነበረም።
ከእረፍት በኋላ የተሻለ መንቀሳቀስ ችለዋል። ከእረፍት በፊት የነበረው ትንሽ ያለመጠንቀቅ ያው እኛ ስህተት ተጨምሮበት ያው ሊያስቆጥሩብን ችለዋል። ስለዚህ ጨዋታው almost ያለቀው በመጀመሪያ 45 ነው ብዬ ነው የማስበው።
ወደ ስቱዲዮ ተመልሰናል። የ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን የስድስት ጨዋታዎችን highlight ኦች ነበር ተከታትለን የተመለስን። የ21ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንግዲህ ዛሬ በሚደረግ አንድ ጨዋታ ቀጥሎ ይካሄዳል።
አዎ፣ ዛሬ በአዲስ አበባ ስቴዲየም አዲስ አበባ ከነማ ከአርባ ምንጭ የሚያደርጉት ጨዋታ የሚጠበቅ ነው። በተለይም እንግዲህ አዲስ አበባ ከተማ ከወራጅ ቀጠና ለመውጣት ውጤቱ ያስፈልገዋል። ስለዚህ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። አርባ ምንጭም አራት ጨዋታዎች ላይ ያው የመጀመሪያ ጨዋታዎች ላይ ሽንፈትን ካስተናገደ በኋላ አሁን ወደ ድል ተመልሷል። ስለዚህ ሁለቱም ከድል በኋላ የሚያደርጉት ጨዋታ ስለሆነ ይጠበቃል። ነገም ፕሪሚየር ሊጉ ይቀጥላል። ሀዋሳ ላይ ሀዋሳ ከተማ ፋሲል ከነማን ያስተናግዳል። በተለይ ሀዋሳ ከነማ ብዙ ጎሎችን ያስቆጥራል። በተጋጣሚው ላይ 25 ጎሎችን አስቆጥሯል እስካሁን ባደረጋቸው ጨዋታዎች። በዛው ልክ ደግሞ 25 ጎል ተቆጥሮበታልና ጎል ይቆጠርበታል። ከዛ ባለፈም ይሄ የተከላካይና የግብ ጠባቂ ክፍተት ይሁን እንግዲህ ቡድኑ ራሱን ገምግሞ በቀጣይ ጨዋታዎች ላይ ማሻሻል ይጠበቅበታል። ሌላው የሚጠበቀው ጨዋታ ወልዲያ ከነማ ከአዳማ ከነማ የሚያደርጉት ጨዋታ ነው። እንዲሁም ጅማ አባቡና ከመከላከያ፣ ኢትዮጵያ ንግድ ባንክ ከድሬዳዋ ከነማ የነገ መርሃ ግብሮች ናቸው። ሰኞ ሊጉ ሲቀጥል የሚጠበቀው ጨዋታ ሁለት ጨዋታዎች አሉ። ኢትዮ ኤሌክትሪክ ከደደቢት እንዲሁም ደግሞ ቅዱስ ጊዮርጊስ ከሲዳማ ቡና የሚያደርጓቸው ጨዋታዎች ይጠበቃሉ። ማክሰኞ ደግሞ ኢትዮጵያ ቡና ከወላይታ ዲቻ ይጫወታሉ። ምናልባት ሲዳማ ቡና ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ላይ የምትይው ነገር?
አዎ፣ ቅዱስ ጊዮርጊስ ከሲዳማ ቡና እንግዲህ ይሄ ጨዋታ ማለት ለሁለቱም የሞት የሽረት ትግል የሚታይበት ነው። ምክንያቱም ሲዳማ ቡና አሁን መሪ ነው። ይህን መሪነት ለማስጠበቅ ደግሞ ቅዱስ ጊዮርጊስን ማሸነፍ ይጠበቅበታል። ነገር ግን ይህንን ጨዋታ በአቻ ውጤት የሚያጠናቅቁ ከሆነና ደግሞ ደደቢት ኢትዮ ኤሌክትሪክን የሚያሸንፍ ከሆነ ደግሞ ሌላ ባለ መሪ የሚሆን ቡድን ልናገኝ እንችላለን።
የሚያሸንፍ ከሆነ መሪ ይሆናል።
እንዲሁም ደግሞ እነኚህ ጨዋታዎች በአቻ ውጤት ተጠናቀው ደግሞ አዳማ የሚያሸንፍ ከሆነ ደግሞ እንዲሁ ከመሪዎቹ ተርታ የሚስተካከልበት መንገድ መፍጠር ይችላል እና ቅዱስ ጊዮርጊስ ከሲዳማ ቡና የሚያደርጉት ጨዋታ ምናልባት ለሁለቱም ክለቦች በዋነኝነት ሊታይ የሚገባ ነው።
ያው በእርግጥ ቅዱስ ጊዮርጊስ አንድ ተስተካካይ ጨዋታ አለው ይቀረዋል። ስለዚህ 34 ነጥብ ነው ያለው። ፋሲል ከነማን የሚያሸንፍ ከሆነ ደግሞ አሁንም ያው በመሪነቱ ይቀጥላል ማለት ነው። ገና ቢሆንም ጨዋታው
አሁን ካለበት የውጤት ቀውስ የግድ መውጣት ይጠበቅበታል። ምክንያቱም ወደፊት እንግዲህ ደግሞ በምድብ ድልድሉም ጨዋታዎች ስለሚኖሩ በካፍ ቻምፒየንስ ሊግ ከ3 ሳምንት በኋላ ይህ ይፋ ይሆናል እና ከዛ ጋር ተያይዞ ውድድሩን መቀላቀሉ ስለማይቀር እንዲህ አይነት ነገሮች ካሁኑ መታረምና ነጥብ ማግኘት የሚችል ካልሆነ ቅዱስ ጊዮርጊስ ምናልባት ያጣቸው ሁለት ነጥቦች፣ ሁለት ጨዋታ ነጥቦች ወሳኝ የሚባሉ ናቸው።
ጨዋታዎች ላይ
ስለዚህ ዛሬ እንግዲህ አዲስ አበባ ከተማ ከአርባ ምንጭ በአዲስ አበባ ስቴዲየም ጨዋታቸውን ያደርጋሉ ማለት ነው። ወደ ሌላኛው ርዕሰ ጉዳይ ስናልፍ በ15ኛ ሳምንት የሴቶች ፕሪሚየር ሊግ ጨዋታዎች ተካሂደው ነበረ። በ15ኛ ሳምንት እንግዲህ የምድብ ሀን ውጤት ለመጥቀስ ያክል ደደቢት ንፋስ ስልክ ላፍቶን 8-0 በሆነ ውጤት አሸንፏል። ኢትዮ ኤሌክትሪክ እና ኢትዮጵያ ቡናን ቦሌ ክፍለ ከተማ እንዲሁ የኢትዮጵያ ወጣቶች ስፖርት አካዳሚን 2-1 በሆነ ተመሳሳይ ውጤት ሲያሸንፉ መከላከያ አዳማን 2-0፣ ድሬዳዋ ደግሞ ጥረት ኮርፖሬትን 1-0 አሸንፏል። እንግዲህ የምድብ ሀን ደደቢት በ40 ነጥብ እየመራ ነው። አዳማ 31 ነጥብ አለው። መከላከያ 28 ነጥብ አለው ማለት ነው። የምድብ ለውጤቶች ምስል
የምድብ ለውጤቶች ደግሞ አዲስ አበባ ከነማ ልደታ ክፍለ ከተማን 2-0 አሸንፏል። ጌዲዮ ዲላ ደግሞ አርባ ምንጭን አስተናግዶ 3-1 በሆነ ውጤት ማሸነፍ ችሏል። ሲዳማ ቡናና ቅዱስ ጊዮርጊስ ያደረጉት ጨዋታ ደግሞ 1 እኩል ተጠናቋል። አቃቂ ቃሊቲ ደግሞ በኢትዮጵያ ንግድ ባንክ 7-0 የተሸነፈበት ጨዋታ በርካታ ጎል የተቆጠረበት ነው። ሀዋሳ ከነማ ደግሞ ቅድስተ ማርያም ዩኒቨርሲቲ 4-2 በሆነ ውጤት ማሸነፍ ችሏል። እንግዲህ ሴቶች ፕሪሚየር ሊግ ላይ የሚነሳው ነገር ምንድን ነው? አምናና ካቻምና ላይ በርካታ ጎሎች ይቆጠሩ ነበረ። አሁን ግን የሚያስቆጥሩ ብዙ ጎል የሚያስቆጥሩ ክለቦች አሉ።
ተመጣጣኝ ፉክክር።
ብዙዎቹ ደግሞ ተመጣጣኝ የምታያቸው ነገሮች ናቸውና መልካም የሚባል ነው። ሌላው በምድብ ላይ ንግድ ባንክ ነው እየመራ የሚገኘው በ37 ነጥብ፣ ሀዋሳ በ33 ይከተላል። ጌዲዮ ዲላ ደግሞ በ23 ነጥብ ቀጣዩን ደረጃ ይዟል።
አዎ፣ እንግዲህ አሁን በምስሉ ላይ እንደምንመለከተው የኢትዮ ኤሌክትሪክ ኢትዮጵያ ቡናን 2-1 ያሸነፈበት ጨዋታ ነው አሁን እየተከታተልን የምንገኘው። እንግዲህ በዚህ ጨዋታ ላይ በተለይ በሴቶች ፕሪሚየር ሊግ ከዚህ በፊትም በርካታ ጊዜ የትኩረት ማነሶች ይታያሉ። ፌዴሬሽኑ ከወንዶች ፕሪሚየር ሊግ እኩል ነገሮችን እየተመለከተ አይደለም እያለን ስናነሳ እንደነበር ይታወሳል። በዚህ ጨዋታ ላይም እንግዲህ ኢትዮ ኤሌክትሪክ ኢትዮጵያ ቡናን 2-1 ባሸነፈበት ጨዋታ ላይ ለ20 ደቂቃ መብራት ተቋርጦ ነበረ። ይህ ደግሞ እንግዲህ የኢትዮጵያ ሴቶች ፕሪሚየር ሊግ በርካታ ጨዋታዎችን በአበበ ቢቂላ ስቴዲየም ነበር የሚያደርገው። በእድሳት ምክንያት ከተዘጋ በኋላ በኢትዮጵያ ፕሪሚየር ሊግ የሴቶች ፕሪሚየር ሊግ ጨዋታዎች በአዲስ አበባ ስቴዲየም ነው እየተካሄዱ ያሉትና ከዚህ ጋር ተያይዞ እንግዲህ የሚነሱ ጉዳዮች አሉ። በተለይ
ይኖራሉ። በእርግጥም እንግዲህ ያው ከዛ ባለፈ ግን ሊነሳ የሚገባው ነገር ምንድን ነው? አዲስ አበባ ስቴዲየም ከጠዋት 3 ሰዓት ጀምሮ እስከ ማታ 1 ሰዓት ድረስ ጨዋታዎችን እያስተናገደ የነበረበትም ቀናቶች ነበሩ።
በምስሉ ላይ እንደምንመለከተው አዲስ አበባ ስቴዲየም እንግዲህ የጭቃ ነገር እና የመጨቀየት ነገር እየተመለከትንበት ነበረ። በጣም ጫናውን መቋቋም አልቻለም።
ዝናብን መዝነቡን ተከትሎ እንደዚህ ለመሆን ተገዷል። ይሄ ጨዋታ ላይ ስንመለከት እንግዲህ የኢትዮጵያ ቡና እየመራ ነበረ 1-0። ከዛ ኢትዮ ኤሌክትሪክ ነው 1 እኩል ሆነ።
ከኋላ ተነስቶ
ከዛ ደግሞ ማሸነፍ ቻለና ወሳኝ የምትይውን ነጥብ ነው ይዞ የወጣው ኢትዮ ኤሌክትሪክ። ስለ ሜዳው ግን አሁንም ያው የሜዳ ችግር አለብን፣ ግን ከ20 ዓመት በታች የፕሪሚየር ሊግ ጨዋታዎች አሉ። ከዛ ደግሞ under 17 አለና ይሄ ነገር ሲታሰብ ሌሎች ሰፊ የሜዳ ምርጫዎች ይኖራሉ ተብሎ ተጠብቆ ነበረ። ሆኖም ግን ይሄ ነገር አሁንም የተሳካ አይመስልም።
ከሳምንት በፊት የኢትዮጵያ ፕሪሚየር ሊግ እዚሁ ኢትዮ ሊግ ላይ በነበረን ውይይት የአዲስ አበባ ስቴዲየም በጣም ዝናብ ከዘነበ አስቸጋሪ ይሆናል የሚል ነገር ዝናብ ከመዝነበቡ በፊት አስተያየት ለመስጠት ሞክረን ነበርና በአንድ ሳምንት ጊዜ ውስጥ ባለፉት ሳምንት እንኳን በጣም በርካታ ጨዋታዎችን ያስተናገደው በሳምንቱ መጀመሪያም መካከልም እንዲሁም መጨረሻ ላይም የነበሩ ነገሮች አሉ።
በርካታ ጨዋታዎች።
እሱን ማየት እንችላለን ማለት ነው። እንግዲህ ሌላኛው የመጨረሻው ርዕሰ ጉዳያችን የሚሆነው የከፍተኛ ሊግ የሁለተኛ ዙር ውድድሮች ዛሬ የሚጀመሩ ይሆናል ማለት ነው።
አዎ፣ ከፍተኛ ሊጉ እንግዲህ ከእረፍት በኋላ ቀጣይ መርሃ ግብሮቹን ነገ ያደርጋል። ፉክክሮቹም ጠንካራ የምትያቸው ናቸው። በተለይም እንግዲህ ምድቡ ላይ ያሉት በሁለት ምድብ ላይ ነው የሚገኙትና ተፎካካሪዎቹ ከላይ ያሉት ክለቦች ማለት ነው አንዱ ጨዋታ ሲያሸንፍ አንደኛው ነጥብ የሚጥል ከሆነ ፉክክሩ ጥሩ የምትይው ነው ከላይ ያሉት ክለቦች ላይ በተለይና ምናልባትም እንግዲህ ነገ ሲቀጥል ፉክክሩ በዛው ይቀጥላል ተብሎ ይገመታል።
አዎ፣ እንግዲህ የከፍተኛ ሊግ የምድብ ሀን ወልዋሎ አዲግራት በ32 ነጥብ እየመራ ነው የሚገኘው። ምድብ ለን ደግሞ ጅማ ከተማ በ26 ነጥብ እየመራ ነው የሚገኘው። ከፍተኛ ሊጉ ዛሬ ይጀምራል። እንግዲህ በሁለት ምድብ 16 ጨዋታዎች ነው የሚደረጉት። በነገራችን ላይ ብሔራዊ ሊጉ ደግሞ ነገ ይጀምራል። በአምስት ምድብ ተከፍሎ 56 ክለቦች የሚሳተፉበት የሁለተኛ ዙር ውድድር፣ ያ ማለት በ25 የሀገሪቱ ክፍሎች ጨዋታ ይኖራል ማለት ነው።
የሚሳተፉበት ነው
እንግዲህ ስፖርት ተደራሽነት የምንለውን ነገር እያሳካን ነው በተደራሽነት ደረጃ ከዚህ ጋር ተያይዞ ማለት ነው። ይህንን ተመልክቶ እንግዲህ በከፍተኛ ሊጉ የአማራ ውሃ ስራ ኮንስትራክሽን ድርጅት ሁለተኛው የባህር ዳር ተወካይ ነው።
በምድብ።
በምድብ ሀ ውስጥ ይሳተፋል። አሁን ስድስተኛ ደረጃ ላይ ነው የሚገኘው። 21 ነጥብ አለው። ፕሮግራሙ እንዳልጨርሰ እሱን የተመለከተ አንድ ዝግጅት አለን። እሱን እንድንከታተል ለክቡራን ተመልካቾቻችን ከወዲሁ ጋብዛለሁኝ። የምትይው ነገር ነበር ከፍተኛ ሊጉ ላይ?
አይ፣ ብዙም ነገር የለኝም።
መልካም። ክቡራን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ ስናደርስ የነበረው የኢትዮ ሊግ ፕሮግራማችን ፍጻሜ ፕሮግራም የሚሆነው በአማራ ክልል በባህር ዳር ከተማ ሁለተኛው የከፍተኛ ሊግ ተካፋይ ክለብ የሆነው የአውስኮድ ክለብ ያለበትን ደረጃና እንዲሁም ደግሞ በሁለተኛው ዙር ሊሰራ ስላሰበው ከክለብ ምክትል አሰልጣኙ እንዲሁም ተጫዋቾችና technical ዳይሬክተሩ ጋር ቆይታ ነበረን። እሱ እንድትከታተሉ ከወዲሁ እንጋብዛለን። ምስራች እርኮና ሰላማዊ ደጀን የዛሬ የኢትዮ ሊግ ዝግጅቶችን ወደ እናንተ አድርሰናል። ከመላ ስቱዲዮ ባለሙያዎች ጋር እናንተ ጋር ቆይታ ስላደረግን ደስ ብሎናል። መልካም ቀን ይሁንላችሁ።
በ1982 በውስጥ ሊግ የተቋቋመው የአማራ ውሃ ስራ ኮንስትራክሽን ድርጅት አውስኮድ ክለብ 27 ዓመታት ዕድሜን አስቆጥሯል። ከ1998 ጀምሮ በብሔራዊ ሊግ ተሳታፊ መሆን የቻለ ክለብ ነው። የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያን የሊግ አደረጃጀት ወደ ሶስት ከፍ ሲያደርግ ከብሔራዊ ሊግ በመውጣት ወደ ከፍተኛ ሊግ አድጓል። ከባህር ዳር ከተማ ጋር በከፍተኛ ሊጉ የሚሳተፉ ሁለተኛው የባህር ዳር ከተማ ክለብ ነው አውስኮድ። በዘንድሮው የውድድር ዓመት የመጀመሪያ ዙር በምድብ ሀ ባደረጋቸው 15 ጨዋታዎች በ21 ነጥብ 2 ጎል ይዞ ስድስተኛ ደረጃ ላይ ሆኖ ነው ያጠናቀቀው።
የመጀመሪያ ዙር ቆይታችን ብዙም መጥፎ የሚባል አይደለም። More አብዛኛውን ጨዋታ በአቻ ውጤት ነው የጨረስነው።
ውድድሩ ሱፐር ሊግ በጣም ከባድ ሊግ ነው። በተለይ በእኛ ክልል ያለው በጣም ጠንካራ team ነው እንዳለ ያለው፣ ቀለል አድርገሽ የምትይው team የለም። ሁሉም ፈታኝ ጨዋታ ነው የምታደርጊው ሜዳሽ ላይም ከሜዳም ውጪ።
የመጀመሪያው ዙር ውጤታችን እንደጠበቅነው አይደለም። ያው ብዙ ክፍተቶች ነበሩብን። እንዳሰብነውም ውጤት አላመጣንም።
በ2009 ዓመተ ምህረት የአውስኮድ ስፖርት ክለብ ዓላማ አድርጎ የተነሳው አንደኛ ጥሩ ጥሩ ተጫዋቾችን በማሰባሰብ በክልሉም ከክልሉም ውጭ ያሉትን እነሱን አቀናጅቶ በዚህ ዓመት ፕሪሚየር ሊግ መግባት የሚያስችል team መስራት፣ ይህን መሰረት አድርገን ነው እየተንቀሳቀስነው በዚህ ዓመት።
ለውጤት ማጣት እንደ ክፍተት የሚነሱ ነገሮች የቡድኑ አባላት እንዲህ ይናገራሉ።
ልምምድ ላይ በጣም እንሰራለን። አሰልጣኞቻችን ያሰሩናል። ክፍተታችን የአጨራረስ ችግር ነው የነበረን። አመቱን ሙሉ የነበረው ችግር ያ ነው። ጎል ላይ እንደርሳለን፣ ግን የማግባት ችግር ነበረብን። ብዙ ተጫዋች ጉዳት ላይ ነበረብን። እኛ ያን squad አጣበን ነው እየተጫወትን የነበረው። ሰው ሲጎዳ ይጎል ነበር team ኡ። ያ ነው ችግር ያለበት።
ብዙ የጎል አጋጣሚዎችን ያለመፍጠር ነው። ጎል ላይ ብዙ እንደርሳለን፣ ግን እድለኛ ባለመሆናችን ነው። ከመስራት የቀረ ነገር የለም። አሰልጣኞቻችን በቂ የሆነ ስልጠና፣ በቂ የሆነ training ይሰጡናሉ። በዛ መሰረት ጎል ማግባት ነው ያቃተን ይመስለኛል። ከዳኞች ጋር ተያይዞ normally እኛም ስፖርተኞች የራሳችን የሆነ የግል ችግር ቢኖርብንም ከሜዳ ውጭ በምንጫወትበት ጨዋታዎች ላይ በብዛት ዳኞች የማዳላት ነገር አለ። ይሄ ነገር ቢስተካከል የተሻለ ነው ብዬ አምናለሁ። ምክንያቱም ስጋት አላቸው። አብዛኞቹ ሜዳዎች አጥር የላቸው ምናምን። ከዛ የተነሳ በቃ ትክክለኛ የሆነ ተገቢውን ፍርድ አይፈርዱም።
በመጀመሪያው ዙር ካደረግናቸው 15 ጨዋታዎች ላይ ያገኘነውን ውጤት ነጥብ በሚፈለገው ደረጃ አይደለም። ለዚህም የተለያዩ ምክንያቶች አሉት። አንደኛ ልጆችን ስናሰባስባቸው ከመጀመሪያው ውጤታማ ይሆናሉ ብለን ያሰባሰብናቸው ልጆች አሉ። በዛው ውጤታማ ከመሆን አልፎ መስጠት የሚገባቸውን ግልጋሎት ያልሰጡ አሉ። ከዛ በተጨማሪ ደግሞ በሜዳችን ላይ ማግኘት የሚገባንን ውጤት ያጣነዋለን። በአጠቃላይ በመጀመሪያው ዙር ላይ ማስመዝገብ ከሚገባን ውጤት ወደኋላ የቀረንበት ሁኔታ አለ።
በሁለተኛው ዙር የቡድን አባላቱ ዓላማቸው በመሪዎቹ ተርታ በመሆን ማጠናቀቅ ነው።
በሁለተኛ ዙር ያለብንን ችግር ፈተን በጊዜ ጀምረናል። ያለብን ችግር ያው ነገር የሻለው አጨራረስ ችግር ነው። ጎል ላይ በጣም እንደርሳለን፣ የማግባት ችግር ነው ያለብን። ያን ነገር ፈተን ሁለተኛ ዙር ላይ ጠንካራ ተፎካካሪ ሆነን ወደ መሪዎቹ ተርታ እንመለሳለን ብዬ አስባለሁ።
እኛ ጋም አሁን ብዙ የተጎዱ ተጫዋቾች አሉ። እነዛም አሁን እያገገሙ ያሉበት ሁኔታ አለ። ሌሎችም አዲስ አጋዥ በዚህ በግማሽ የተጨመሩ ተጫዋቾች አሉ። እኛ ያሰብነው በቃ አንደኛ ወይ ሁለተኛ ሆነን ፕሪሚየር ሊጉን መቀላቀል ነው። ያንን ደግሞ እናሳካለን ብለን በሙሉ ልብ እየሰራን ነው። አሰልጣኞቹም በቂ የሆነ ስልጠና እየሰጡን ነው። ከእግዚአብሔር ጋር ያው አንደኛ ሆነንም መግባት የምንችልበት እንትን አለን። ምክንያቱም ነጥቡ የተቀራረበ ነው፣ ብዙም ልዩነት የለውም። እነዛ መጀመሪያ ላይ ያመጡትን ነጥብ እኛ ደግሞ አሁን ቀልብሰን ማምጣት የማንችልበት ምንም ምክንያት የለም። ፕሪሚየር ሊግ እንገባለን ብዬ ነው ማምነው።
የነበሩትም striker ኦች በሊጉ ላይ ያሉ የሚባሉ striker ኦች የእኛ team striker ኦች ነበሩ። ግን ሆኖም ብዙ የጎል እድሎችን እንፈጥራለን። ጎል የማግባት ችግር ነበረብን። አሁን ግን ያመጣነው ልጅ ይህንን ይቀርፋል ብለን የምናስበው ልጅ ነው። ከመብራት ኃይል ያመጣነው ጥሩ አጥቂ ነው። እንግዲህ የነበረብንን ችግር በእነዚህ ልጆች አቀናጅተን ይኸው እንደምታዩትም አሁን የጎል ማግባት training ኦችን ነው እየሰራን ያለ ነው። የተሻለ ነገር እናመጣለን። በሁለተኛው ዙር የነበረንም ማለት ወደ ውድድሩ የአንደኛው ዙር ሊያልቅ ወደ አራት game ኦች ላይ ጥሩ spirit ፈጥረን የተሻሉ ውጤቶችንም እያመጣን ያለ ነው። በዚህ ቅኝት ውስጥ ሳንወጣ የተሻለ ውጤት ለማምጣት በርትተን እየሰራ
እያንዳንዱን ጨዋታ technically እየተገመገመ ችግራችን በየጨዋታው እያሻሻልን እያሻሻልን የመጣንበት ሁኔታ ነው ያለ። ከዛ በተጨማሪ ደግሞ በሁለተኛው ዙር ላይ ክፍተታችን ሙሉ በሙሉ አይተን ያን ክፍተት ሊተኩ የሚችሉ ልጆችን የማሟላት ስራ ሰርተናል። በተለይ team ኣችን ላይ የማጥቃት ክፍሉ ትንሽ ደካማ ነው። በዚህ የተነሳ ነው ውጤታችን ወደ ኋላ lose ሊሆን የቻለ። በአሁኑ ሰዓት ደግሞ ከተለያዩ ክለቦች የማጥቃት ባህሪ ያላቸው ልጆች አምጥተን አጠናክረን በቀጣይ አሁን ካለንበት በተሻለ ደረጃ ላይ ውጤት እናመጣለን ብለን እየሰራን ያለን።
የከፍተኛ ሊግ የሁለተኛ ዙር ጨዋታዎች ዛሬ በሚደረጉ መርሃ ግብሮች ይጀምራል። የአማራ ውሃ ስራ ኮንስትራክሽን ድርጅት አብስኮድ የ16ኛ ሳምንት ጨዋታውን በ9 ሰዓት ከሰሜን ሸዋ ደብረ ብርሃን ጋር ያደርጋል።